That's a good shot by the big man Ismail.
የኢትዮጵያ ፕሪሚየር ሊግ ከመጀመሩ በፊት በየዓመቱ የሚካሄደው የአዲስ አበባ ከተማ ዋንጫ በዚህ ዓመትም እንደሚካሄድ ይፋ ተደርጓል። ክለቦች ሊጉን ከመጀመራቸው ቀደም ብሎም አቋማቸውን ለመፈተሽና ያሉባቸውን ክፍተቶች ለመሙላት እንደ ቅድመ ውድድር ዝግጅት የሚጠቀሙበት የአዲስ አበባ ከተማ ዋንጫ ዘንድሮ ለ16ኛ ጊዜ ይካሄዳልም ተብሏል። ውድድሩን በተመለከተ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር ቆይታ ያደረጉት የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ደረጀ አረጋም የፕሮግራም መደራረቦችን ጨምሮ በርካታ ፈተናዎች ቢኖሩም ውድድሩ ከመስከረም 5 ጀምሮ እንደሚካሄድ ተናግረዋል።
ተጽዕኖዎችን አሁንም ፌዴሬሽኑ ከተጽዕኖ የተላቀቀ አይደለም እና የተለያዩ ተጽዕኖዎችን ተቋቁሞ official ለከተማችን ነዋሪ ትልቅ ጸጋ የሆነውን ክለቦቻቸውን ለማየት የናፈቁ ደጋፊዎቻችንም በፊት ለፊት በሚያገናኝ እና የከተማችን ውበት በሆነ መንገድ መስከረም 5 2015 ዓ.ም ይጀምራል።
ኢትዮጵያ ቡናና ቅዱስ ጊዮርጊስን ጨምሮ ሌሎች ክለቦች በመድረኩ ይሳተፋሉ ያሉት ፕሬዚዳንቱ በዋናነት የአዲስ አበባ ከተማን የእግር ኳስ ቤተሰብ ጨዋታ የመመልከት ፍላጎት ለማሟላት የሚካሄድ ሲሆን የወጣው መርሃ ግብርም ቤትኪንግ የኢትዮጵያ ፕሪሚየር ሊግ እንዲጀመር ከተያዘለት ቀን ጋር አይጋጭም ብለዋል።
ከሀገራችን አንጋፋ ቡናና ጊዮርጊስ ጨምሮ ያሉ ክለቦች ተሳታፊ መሆናቸው ተረጋግጧል። ላችን ነው ለአዲስ አበባ ተመልካች፣ ለአዲስ አበባ እግር ኳስ አፍቃሪ በተለይ ከኮቪድ ጀምሮ በተለያየ መንገድ በስቴዲየምም እጥረት ሩቅ እየሄደ ሲያይ የነበረውን የእግር ኳስ አፍቃሪ ጥያቄም የሚመልስ ነው በሚል መስከረም 5 ጀምሮ ለተወሰኑ ቀኖች እየተከናወነ የሚሄድ ከሊግ company ው ካወጣው ፕሮግራም ጋር ምንም በማይጋጭ መንገድ የሚቀጥል የሲቲ ካፕ ፕሮግራም ነው የተዘጋጀው።
ካለው የጊዜ መጣበብ አንጻር በዚህ ዓመቱ የአዲስ አበባ ከተማ ዋንጫ የውጭ ክለቦች እንደማይሳተፉ የተናገሩት አቶ ደረጀ አረጋም በቀጣይ ዓመታት ግን የውድድሩን ጥራት ከፍ ለማድረግ ጭምር ተጋባዥ ክለቦች የሚሳተፉባቸው መድረኮች እንደሚመቻቹም ተናግረዋል።
በዚህ ዓመት የሚሳተፍ የውጭ ክለቦች አይኖሩንም። የውጭ ክለቦች የማይኖሩንም ምንድን ነው? አንደኛ ከ schedule ጋር በተያያዘ ነው። እግር ኳስ ፌዴሬሽናችን ሲንቀሳቀስ የነበረው የረጅም ዓመታት እቅድን በመያዝ ሳይሆን ፕሮግራሞች ሲደርሱ እነዛን manage የማድረግ የሆነ ነገርን manage በማድረግ ደረጃ ላይ ብቻ የተገደበ መሆኑ ከዚህ በፊትም በአሁኑም ላይ እንደ እንቅፋት ያየነውና እንደ እንቅፋት ያነሳነው ነገር ነው። የምስራቅ አፍሪካ ክለቦች ያው በተለያየ መንገድ የምስራቅ አፍሪካ አውራ ናት ከተማችንም ሀገራችንም እና ውድድሮቻችንም ቢያንስ የምስራቅ አፍሪካ ከተሞች አውራ የሆነ የሲቲ ካፕ ውድድር ለማዘጋጀት ከፍተኛ ስራ ይሰራል።
ለ10 ቀናት የሚካሄደው ውድድር በአዲስ አበባ አበበ ቢቂላ ስቴዲየም የሚካሄድ ሲሆን 6 ክለቦችም ይሳተፉበታል ተብሏል። 16ኛው የአዲስ አበባ ከተማ ዋንጫ የቀጥታ ስርጭት ሽፋን እንዲያገኝ ለማድረግ ስራዎች በመሰራት ላይ መሆናቸውን ፕሬዚዳንቱ ጨምረው አሳውቀዋል።